በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት የወርሃ ጽጌን የሶስተኛ ዓመትና የአምስተኛ ሳምንት ስብሐተ እግዚአብሔር ይዘንላችሁ ቀርበናል። ከእኛ ጋር ትሆኑ ዘንድ ግብዣችን ነው። ለዚህም እውቀታቸውን እንዲያሳትፉን የጋበዝኳቸው እንግዶች አሉ። አንደኛው እንግዳ መጋቤ ሐዲስ ስቡህ አዳምጤ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት ትርጓሜ መምህር ናቸው። በሌላ ሙያቸው ደግሞ የብሉይ መምህር ናቸው፣ የቅኔ መምህር ናቸው። ብዙ ቅዱሳት መጻሕፍትን ደግሞ በመጻፍ የሚታወቁ ሊቅ ናቸው። ሁለተኛው እንግዳዬ ሊቀ ጠበብት አስተራየ አፈራሳ ይባላሉ። በአንቀጸ ምሕረት ቅዱስ ሚካኤል ካቴድራል የድጓ መምህር ናቸው። በሌላ ሙያቸው ተጨማሪ ሙያ ደግሞ የተክሌ አቋቋም መምህር፣ የሐዲስ ኪዳን መምህር፣ በቅድስት ሥላሴ መንፈሳዊ ኮሌጅ ደግሞ የቴዎሎጂ ዲግሪ ያላቸው ናቸው። እንግዶቼ ጥሪያችን አክብራችሁ እዚህ ስለተገኛችሁ እንኳን ደህና መጣችሁ፣ እግዚአብሔር ያክብርልን እላለሁ። እንግዲህ ዛሬ የምንወያየው የሶስተኛውን ዓመት የጽጌ ቃለ እግዚአብሔር የአምስተኛውን ሳምንት ወይም በዚህ ዓመት የመጨረሻውን ነውና የኔታ አስተራየ ከመልካ ሥላሴው ጀምሮ ያለውን እና ኢያኀፍር ላይ ያለውን ወዝመንክር ላይ ያለውን ዚቁን በቅዱስ ያሬድ ጣዕመ ዜማ ያሰሙንና ወደ እነ መጋቢ ሐዲስ እንሄዳለን።
እንግዲህ ያው ዚቅ ሲባል መጀመሪያ መነሻው ከቅዱስ ያሬድ ከአምስቱ ጸዋትወ ዜማዎች አይወጣም። ይህም ማለት ከቅዳሴ፣ ከሰዓታት፣ ከዝማሬ፣ ከመዋሲት፣ ከድጓ፣ ከጾመ ድጓና ከምዕራፍ ስለሆነ መነሻው የመጀመሪያው ለኩልያቲክሙ የሚለው የአባ ዮሐኒ ድጓ አርያም ላይ ስለሆነ ከዚያ እነሳለሁ። ከዜማው መጀመሪያ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌ ሃሌሉያ ወለመንፈስ ቅዱስ። ንዕዱ ማዕዶተ ንትካፈል ርስተ ኀበ ጽጌ ዘሠምረ ኀበ አስተዳለወ ዓለመ ክቡረ ምስለ ማርያም ንትፈሣሕ ኅቡረ። ወደዚህ ስንቀይረው ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌ ሃሌሉያ ወለመንፈስ ቅዱስ። ንዕዱ ማዕዶተ ንትካፈል ርስተ ኀበ ጽጌ ዘሠምረ ኀበ አስተዳለወ ዓለመ ክቡረ ምስለ ማርያም ንትፈሣሕ ኅቡረ። ኢያኀፍር ቀዊመ ማሕሌተ ጽጌ የመጀመሪያው ላይ፣ ይሄ ደግሞ ከመቅድመ ተአምር ላይ በሰዓታት ቁመት ላይ ካህናት መግቢያ የሚሉት ነው። መገኛው ከቅዳሴ ነው ማለት ነው። እንግዲህ እለ ትነብሩ ተንሥኡ ወእለ ታረምሙ አውሥኡ ማርያምሃ በቃለ ስብሐት ጸውዑ። ቁሙ ወአጽምዑ ተአምረ ድንግል ከመ ትስምዑ። ጸልዩ ቅድመ ስእላ ለቅድስት ድንግል መርዓተ አብ ወእመ በግዑ። ወዚህ መንክር ላይ በዘዚአኪ አምሳል ከሚለው ላይ ደግሞ ዚቁ ይሄም የእመቤታችን ድጓ ነው። ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ፀሐይ ብሩህ ወወርኅ ንጹሕ ኮከብ ስርግው ኀበ ማርያም ኀደረ።
ቃለ ሕይወት ያሰማልን ሊቀ ጠበብት አስተርአየ። ግሩም የሆነ የያሬዳዊ ጣዕመ ዜማ ያሰሙን። መጋቤ ሐዲስ ስቡሕ ደግሞ የኔታ በቅዱስ ያሬድ ጣዕመ ዜማ ያሰሙንን። ቅዱስ ያሬድ ብሉዩን በዜማ ሐዲሱን በዜማ ሊቁን በዜማ ነውና እያስተማረ ያለው፣ እርስዎ ደግሞ ለተመልካቾቻችን እንዲደርስ ምስጢሩንና ትርጓሜውን ያብራሩልናል። አሁን የኔታ ያሰሙንን።
እሺ፣ አመሰግናለሁ። የድጓው ሊቅ እንዳሉት ያው ቅዱስ ያሬድ የደረሳቸው ድርሰቶች እንዲሁ ከብሉይ ኪዳን ከሐዲስ ኪዳን የተመሰጠሩ ወይም ደግሞ የብሉይ ኪዳንና የሐዲስ ኪዳን ትርጓሜዎች ናቸው። በመጀመሪያ መታወቅ ያለበት ቅዱስ ያሬድ የዜማ ሊቅ ብቻ አይደለም። ቅዱስ ያሬድ የትርጓሜ ሊቅ ነው። ቅዱስ ያሬድ የሚዘምረው እየተረጎመ ነው። በብሉይ ኪዳን ነቢያት የተናገሩትን ትንቢት፣ በሐዲስ ኪዳን ደግሞ በወንጌል የተጻፈውን እንዲሁም ደግሞ እነ ቅዱስ ጳውሎስ የጻፉትን መልእክት እየተረጎመ እያመሰጠረ ነው የዘመረው። እና አሁን ሁላችንም ማወቅ ያለብን ነገር የቅዱስ ያሬድ ዝማሬ ከብሉይ ኪዳንና ከሐዲስ ኪዳን የመጣ መሆኑንና መጽሐፍ ቅዱሳዊ ምስጢር መሆኑን ነው። እና አሁን እንግዲህ በመጀመሪያ የመጀመሪያው ወይም ደግሞ አሁን ሊቁ ያዜሙልን ንዕዱ ማዕዶተ ንትካፈል ርስተ የሚል ነው። ኑ እንሻገር። የምንሻገረው ደግሞ ርስትን ለመውረስ ነው። ተሻግረን ርስትን እንውረስ የሚል ነው ቅዱስ ያሬድ። ይህንን ስለ ርስተ መንግስተ ሰማያት ነው እየተናገረ ያለው። መንግስተ ሰማያት የምእመናን ርስት መሆኗን ደግሞ በመጻሕፍት ብዙ ቦታ ላይ ተጽፏል እና እኔ አንዱን እጠቅሳለሁ። ቅዱስ ጴጥሮስ ስለ መንግስተ ሰማያት ርስትነት እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ በቸርነቱ በይቅርታው በምሕረቱ ሁለተኛ የወለደን ኢየሱስ ክርስቶስ ይላል። ኢየሱስ ክርስቶስ ሁለተኛ የወለደን ወይም ደግሞ በኢየሱስ ክርስቶስ ስም ተጠምቀን ሁለተኛ ተወልደን የእግዚአብሔር ልጅ የሆንነው የመንግስተ ሰማያትን ርስት ለመውረስ እንደሆነ ቅዱስ ጴጥሮስ ጽፏል። አሁን ቅዱስ ጴጥሮስ በሐዲስ ኪዳን ያስቀመጠውን ቅዱስ ያሬድ ደግሞ አቅርቦ ኑ ርስቱን እንውረስ እንሻገር ይላል። እንግዲህ እንሻገር ሲል ከኃጢአት ወደ ጽድቅ እንሻገር፣ ወደ መንፈሳዊ ስራ እንሻገር፣ ከክደት ደግሞ ወደ እምነት እንምጣ፣ ከኑፋቄ ከጥርጥር ፍጹም ወደሆነ እምነት መምጣት አለብን፣ መሻገር አለብን። ከተሻገርን ርስቱን እንወርሳለን። ርስቱን ለመውረስ እንሻገር እያለ ነው ቅዱስ ያሬድ እያመሰጠረ የሚያዜመው ማለት ነው። ከዚያ በኋላ ቅዱስ ያሬድ ኑ እንሻገር ይልና ዓለምን ወደ ፈጠረው ወደ እግዚአብሔር እንሂድ ነው የሚለው። ኀበ አስተዳለወ ዓለመ፣ ዓለምን ወዳዘጋጀልን፣ መንግስተ ሰማያትን የማያልፈውን ዓለም ወዳዘጋጀልን ወደ እግዚአብሔር እንሂድ ይልና ምስለ ማርያም ንትፈሣሕ ኅቡረ ብሎ ይጨርሰዋል። በመንግስተ ሰማያት እግዚአብሔር አምላክ ሰው ሆኖ ሥጋ ለብሶ ከሷ የተወለደ እግዚአብሔርን ለመውለድ እግዚአብሔርን በማኅፀኗ ለመወሰን ከበቃችው ከድንግል ማርያም ጋር በመንግሥተ ሰማያት ደስ ይበለን ብሎ ቅዱስ ያሬድ ይህንን እንዲህ አድርጎ አመስጥሮታል ማለት ነው። እንደገና ደግሞ ወደ ሁለተኛው ስንሄድ በማሕሌተ ጽጌ ሊቃውንቱ በማሕሌት በጽጌ ወቅት የሚዘምሩትን ነው እና ከዚያ ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ አመ ኀልቀ የሚል ነው። አሁን የማሕሌተ ጽጌም ደራሲ እንዲሁ እያመሰጠረ አዲስ ኪዳኑን ብሉይ ኪዳኑን ነው የደረሰው እና ከዚህ ላይ ማሕሌተ ጽጌው ደራሲ ምን ይላል? ይሄ የጽጌው ወቅት በተፈጸመ ጊዜ ይላል። የጽጌ ወቅት እንግዲህ እመቤታችን ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ግብፅ መሰደዳቸው የሚነገርበትና በሀገራችን በኢትዮጵያ ወቅት ደግሞ የጽጌ ወቅት ነውና ድንግል ማርያም በጽጌ በአበባ ጌታችን መድኃኒታችን ኢየሱስ ክርስቶስ በፍሬ እየተመሰሉ የሚነገርበት ወይም ደግሞ የሚመሰገኑበት ወቅት ስለሆነ የማሕሌተ ጽጌው ደራሲ ምን ይላል? በዚህ ወቅት በድንግል ማርያም ስዕል ፊት መቆምን አላፍርም ይላል። ዘኢየኀልቅ ስብሐተኪ እንዘ እሴብሐኪ ጥቀ፣ የማያልቀውን ምስጋና ሳመሰግንሽ ለማመስገን አላፍርም ይላል ደራሲው። ደራሲው አላፍርም ያለበት አንድ ምክንያት አለው። የድንግል ማርያም ስም ሲጠራ ደስ የማይላቸው ወይም ደግሞ ድንግል ማርያም ስትመሰገን ደስ የማይላቸው ሰዎች አሉ። የሚከራከሩ የሚቃወሙ ሰዎች አሉ። ምስጋና ለእግዚአብሔር ብቻ እንጂ ለእናቱ ለድንግል ማርያም አያስፈልግም ብለው የሚቃወሙ ሰዎች ስላሉ ይህ ደራሲ ግን እኔ ግን በድንግል ማርያም ስዕል ፊት ቆሜ ለእሷ ምስጋና ማቅረብ አላፍርም ይላል። አያሳፍርም፣ የሚያሳፍር አይደለም፣ እውነቱን ነው። አሁን በእውነት እነዚህ የሚቃወሙ ሰዎች እኮ ሌላውን ተራ ሰው እኮ ያመሰግኑታል። አንድ ሰው እኮ አንድን እንደው እንግዳ ወደ ቤቱ ጠርቶ ጥሩ አድርጎ ቢመግበው እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ መንግሥተ ሰማያት ያወርስልኝ ብሎ ይመርቃል። እንደው እንዳንተ ያለ ሰው በእውነት በዚህ ምድር ላይ አላየሁም ብሎ እኮ በጣም ያደንቀዋል። ስለዚህ ሰው በዚህ ምድር ላይ ሲኖር መንፈሳዊ ስራ የሚሰራውን ተራውን ሰው እንኳን ያደንቃል። እመቤታችን ቅድስት ድንግል ማርያምማ ከሰዎች የተለየች ናት፣ በጸጋ ማለቴ ነው። በጸጋ በክብር እግዚአብሔር ከሰው የተለየ ጸጋ፣ ከሴቶች የተለየ ጸጋ፣ ከሰው የተለየ ክብር ሰጥቷታል። ሰማይና ምድር የማይወስኑትን ጌታ እንድትወስን አድርጓታል። እስከዚህ ድረስ የበቃች ናት። ሌላው ተራ ሰው ባደረገው መልካም ነገር ወይም አንዱ አንዱን ሲጋብዘው የሚመሰገን ከሆነ ሰማይና ምድር የማይወስኑትን ጌታ የወሰነች ድንግል ማርያም እግዚአብሔር ለዚህ ክብር የመረጣት ለዚህ ክብር መርጦሻል ተብላ ልትመሰገን ይገባታል። በዚህ መልኩ ለማመስገን አላፍርም ይላል የማሕሌተ ጽጌው ደራሲ ማለት ነው። በእውነት ጥሩ ምስጢር ነው። ሊቃውንቱ እንግዲህ በዚህ በጽጌ ወቅት ይህንን ነው እያመሰጠሩ የሚያዜሙት ማለት ነው። ከዚያ ደራሲው አያይዞ ምንድን ነው የሚለው? ጸውዖ ስምኪ ያነሥእ ዘወድቀ ይላል። ማርያም የሚለው ስም የወደቀ የሚያነሳ ነው እያለ ነው የሚያመሰጥረው። ትክክል ነው። አሁን የወደቀ ማን ነው ካልን የወደቀው አዳም፣ የወደቀች ሔዋን፣ የወደቁ የአዳምና የሔዋን ልጆች በድንግል ማርያም ስም ተነስተዋል። እንዴት ነው የተነሱ ካልን ቅዱስ ገብርኤል እኮ ወደዚህ ምድር መጥቶ ድንግል ማርያምን ማርያም ብሎ ስሟን ጠርቶ ጸጋን የተመላሽ ነሽ፣ ከሴቶች ተለይተሽ የተባረክሽ ነሽ፣ ከአንቺ እግዚአብሔር ሰው ይሆናል፣ አንቺ የምትወልጂው ደግሞ ቅዱሱ የእግዚአብሔር ልጅ ነው ብሎ በመጀመሪያ አዳምና ሔዋን በሲኦል ውስጥ እያሉ ቅዱስ ገብርኤል የድንግል ማርያምን ስም ጠርቷል። የድንግል ማርያምን ስም ጠርቶ እግዚአብሔር ከአንቺ ሰው ይሆናል ብሏል። ስለዚህ አዳምና ሔዋን ከወደቁበት የተነሱ እግዚአብሔር አምላክ ቅዱስ ገብርኤል ማርያም ብሎ ከጠራት ከድንግል ማርያም ተወልዶ ስለሆነ በትክክል ማርያም ተብሎ የተጠራው ያ ስም ለሰው ልጆች ትንሣኤ፣ ለሰው ልጆች ሕይወት፣ የሰው ልጆች ከሞት ወደ ሕይወት እንዲመጡ የሕይወት መጀመሪያ ስለሆነ የማሕሌተ ጽጌው ደራሲ በሉቃስ ወንጌል የቅዱስ ገብርኤልን አጠራር ከራሱ ምስጢር ጋራ በራሱ አረፍተ ነገር እየገለጠ ጥሩ እያደረገ አመስጥሮታል።
እና ቅድም ደግሞ ሊቁ በዚቁ ምንድን ነው ያሉት? እለ ትነብሩ ተንስኡ ወእለ ታረምሙ አውስኡ ማርያምሃ በቃለ ስብሐት ጸውዑ። አዎ እንግዲህ ሊቃውንት አሁን በማሕሌተ ጽጌው ያለውና በዚቁ ያለው በምስጢር የሚገናኝ ነገር ነው የሚዘምሩት። ሁለቱ ዚቁና የማሕሌተ ጽጌው በምስጢር መገናኘት አለበት። አሁን በምስጢር ተገናኝተዋል። ማርያምሃ ጸውዑ የማርያምን ስም በመጥራት የማሕሌተ ጽጌው ድርሰትና ዚቁ ተገናኝተዋል። ሊቃውንቱ እንዲህ እያደረጉ ነው፣ እያመሰጠሩ ነውና የተቀመጣችሁም ተነሱ፣ ዝም ያላችሁ ለምን ዝም ትላላችሁ? ተናገሩ እንጂ የድንግል ማርያምን ስም በምስጋና ጥሩ፣ አመስግኑ፣ አድንቁ። እጅግ በጣም ሊደነቅ የሚገባው ስራ ነው የሰራችሁ። እግዚአብሔር ለሚደነቅ ስራ ነው የመረጣትና አድንቁ እያሉ ነው ማለት ሊቁ አሁን የዘመሩት እና ይህንን ይመስላል ማለት ነው ሁለቱ። ወደ ሶስተኛው ደግሞ ስንሄድ ምንድን ነው የሚለው? ኦ ዝ መንክር በዘዚአኪ አምሳል የሚል ማሕሌተ ጽጌ ዝማሬ አለ። ኮከበ ትንቢት ዘቦቱ መልክዐ ሕፃን ስዑል ይላል። የማሕሌተ ጽጌ ደራሲ ሰብአ ሰገል ከባቢሎን ወደ ኢየሩሳሌም መምጣታቸውን እየተረከ ነው የደረሰልን ድርሰቱን ማለት ነው። ኮከበ ትንቢት ዘቦቱ የትንቢት ኮከብ ይለዋል። መልክዐ ሕፃን ስዑል የሕፃኑ መልክ የተሳለበት ትንቢት የተነገረለት ኮከብ እያለ ነው የሚናገረው። ይህ ኮከብ ደግሞ በአንቺ አምሳል ወጥቷል ይላል ደራሲው። ስለዚህ ይደነቃል። ኦ ዝ መንክር በጣም ይደነቃል። ኦ ዝ መንክር ምን ይደንቅ እያለ ያስቀምጠዋል። እና ይህ ምንድነው? ወደ መጽሐፍ ቅዱሱ ስንሄድ በኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ እግዚአብሔር አምላክ ሰው ሆኖ ከያዕቆብ ዘር እንደሚወለድ ኮከብ ይሠርቅ እምያዕቆብ ብሎ በለዓም ተናግሯል። በለዓም ጠንቋይ ቢሆንም እስራኤልን ለመርገም በሚሄድበት ጊዜ እግዚአብሔር አምላክ በውስጡ ያዘጋጀውን መርገም ቀይሮ ስለሱ ትንቢት እንዲናገር አድርጎ በመንፈስ ቅዱስ ያላሰበውን አናግሮታልና ይሄ ኮከብ ይወፅእ እምያዕቆብ፣ ከያዕቆብ ኮከብ ይወጣል ተብሎ ኢየሱስ ክርስቶስ ኮከብ መሆኑን ወይም ኮከብ ብሎ ኢየሱስ ክርስቶስን ገልጦታል። አሁን ደራሲው ኮከበ ትንቢት ለኢየሱስ ክርስቶስ ትንቢት ሲነገር ኮከብ ተብሎ ተነግሮለታል። ኮከብ ተብሎ ነው ኢየሱስ ክርስቶስ የተገለጠው እያለ ነው ከዚህ ላይ እያመሰጠረ ያለው ማለት ነው። እዚያ በኋላ ምን ይላል? ከዚህ አያይዞ ወመርሖሙ ለሰብአ ሰገል እምርሑቅ ደወል ይላል። ሰብአ ሰገልን ደግሞ በኮከብ አምሳል ከሩቅ አገር ወደ ኢየሩሳሌም ጠራቸው። ይህ ደግሞ በማቴዎስ ወንጌል ምዕራፍ 2 ላይ ታሪኩ ተመዝግቧል። ሰብአ ሰገል በባቢሎን ነበረ ያሉት። ኢየሱስ ክርስቶስ በቤተልሔም ሲወለድ በባቢሎን ኮከብ ወጣላቸው። ኮከቡ የሚገርመው ነገር እመቤታችን ቅድስት ድንግል ማርያም ሕፃኗን ታቅፋ የተሳለችበት ወይም ድንግል ማርያም የተቀረጸችበት ኮከብ ነበረ። በባቢሎን የታያቸው ኮከብ እንዲሁ ተራ ኮከብ ሳይሆን ድንግል ማርያም ሕፃኗን ታቅፋ የተሳለችበት ኮከብ ነው። አሁን ደራሲው መልክዐ ሕፃን ስዑል ነው ያለው። የሕፃኑ መልክ የተሳለበት ኮከብ ነው አለ። ድንግል ማርያምና ሕፃኑ ኢየሱስ ክርስቶስ በኮከቡ ላይ ተስለው ያ ኮከብ በባቢሎን ወጣ። በባቢሎን ለሰብአ ሰገል ታየ። ሰብአ ሰገል ይህንን ኮከብ ሲያዩ ይህ ኮከብ እንዲሁ ዝም ብሎ አልወጣም። በዚህ ምድር ላይ የሰማይና የምድር ፈጣሪ ወይም ደግሞ የአይሁድ ንጉሥ ሰው ሆኗል፣ ተወልዷል አሉና መምጣት መንገር ጀመሩ። ከርቤውን፣ ዕጣኑን፣ ወርቁን ይዘው ለኢየሱስ ክርስቶስ ሊገብሩ ከባቢሎን እስከ ኢየሩሳሌም ወይም እስከ ቤተልሔም ድረስ ይህ ኮከብ ይመራቸው ነበረ፣ መንገድ ያሳያቸው ነበረ። ኮከቡ ዝቅ ብሎ እየሄደ ኮከቡን እየተከተሉ መጥተው ኢየሱስ ክርስቶስ ከተወለደበት ቦታ ደርሰዋል። እንዲያውም ኢየሱስ ክርስቶስ ከተወለደበት ቦታ ሲደርስ ኮከቡ መሄዱን ተወና ቆመ ይላል። ከዚያ በኋላ ሕፃኑ ያለ ከዚህ ቦታ ላይ ነው ብለው ለኢየሱስ ክርስቶስ ሰገዱለት ይላል። እና አሁን የማሕሌተ ጽጌ ደራሲው ኢየሱስ ክርስቶስ ኮከብ ተብሎ በትንቢት ተነግሮለታል።
ሰብአ ሰገልን ደግሞ በኮከብ እየመራ አምጥቷል። ይህ ኮከብ ደግሞ በዚህ ኮከብ ላይ ድንግል ማርያም ተስላለች እያለ እያመሰጠረ ደርሶታል ማለት ነው። ዚቁም ደግሞ ከዚሁ ጋር አብሮ የሚሄድ ዚቅ ሊቁ ዘምረዋል። ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ። መጀመሪያ ላይ እንዳልነው ቅዱስ ያሬድ እንዲሁ ዝም ብሎ እምኀበ አልቦ ከባዶ አምጥቶ አይደለም የሚዘምረው፣ ከብሉይ ኪዳን ከአዲስ ኪዳን ነውና ቡርክት አንቲ ማርያም ከሴቶች መካከል የተባረክሽ ነሽ የሚለው ቃል ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ላይ የተናገረው ቃል ነው። ያንን ቃል ቅዱስ ገብርኤል ቡርክት አንቲ እያለ ይዘምረዋል። ወቡሩክ ፍሬ ከርስኪ ደግሞ በዚሁ በሉቃስ ወንጌል ምዕራፍ 1 የምናገኘው ቅድስት ኤልሳቤጥ የተናገረችው ቃል ነው። የማኅፀንሽ ፍሬ የተባረከ ነው ብላ ቅድስት ኤልሳቤጥ ተናግራለች። ቅዱስ ያሬድ ይህንን ያዜምና ከወዲያ ምን ይላል? ፀሐይ ብሩህ ወወርህ ንጹሕ ኮከብ ስርግው ይላል። የተሸለመ ኮከብ፣ በአምላክነት በአምላካዊ ስልጣን ሙሉ የሆነ፣ በሰማይና በምድር ሙሉ የሆነ ያልተወሰነ ኮከብ ነው። ኮከብ ሲባል እንዲሁ ዝም ብሎ ወደ ሰማይ ቀና ስንል የምናየው ኮከብ ሳይሆን በሰማይና በምድር ሙሉ የሆነ ኮከብ ተብሎ የተሰየመ፣ ነገር ግን የከዋክብት ፈጣሪ፣ የፀሐይ ፈጣሪ፣ የጨረቃ ፈጣሪ እንጂ እንዲሁ ተራ ኮከብ አይደለም ብሎ ቅዱስ ያሬድ ዘምሮታል። ኀበ ማርያም ኀደረ አለ። ያ ኮከብ መጥቶ በድንግል ማርያም ማኅፀን አደረ፣ ሰው ሆነ፣ ሥጋ ለበሰ፣ ከእርሷ ተወለደ እያለ ቅዱስ ያሬድ ይዘምርልናል ማለት ነው። እንግዲህ ቅዱስ ያሬድ የሚዘምረው ወይም ሊቃውንቱ ሌሊት በማሕሌተ ጽጌ የሚዘምሩት እንዲህ ያለ ምስጢር ያለው ነው ማለት ነው።
ቃለ ሕይወት ያሰማልን። መጋቤ ሐዲስ ስቡሕ አድምጤ በሚገባ አብራርተውልናል። በእውነቱ በዕድሜ በጸጋ እግዚአብሔር ይጠብቅልን ነው የምንለው። ከዚህ በመቀጠል ደግሞ መምህር ጸዳሉ ወርቁ የዳግማዊ ቁልቢ ኮተቤ ቅዱስ ገብርኤል ካቴድራል የአቋቋም መምህር አሁን የኔታ አስተርአየ በዜማ የኔታ ስቡሕ ደግሞ በትርጓሜ ያብራሩልንን ደግሞ እርሳቸው በወረብ ያሰሙንና እንመለሳለን። ወደ እርሳቸው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
የሦስተኛ ዓመት የአምስተኛ እሁድ የጽጌ ወረብ እንደሚከተለው አቀርባለሁ። የሐፍር ቀዊ ቅድመ ስእልኪ ወርኃ ጽጌረዳ አምኃ። የሐፍር ቀዊ ቅድመ ስእልኪ ወርኃ ጽጌረዳ አምኃ ዘኢየሐ አልቅ ስብሐተ ስብሐተ እንዘ ይሴብሓ ዘኢየሐ አልቅ ስብሐተ ስብሐተ እንዘ ይሴብሓ እለ ትነብሩ ተንሥኡ ወእለ ታረምሙ ማርያም ምሃ በቃለ ስብሐት ጸውም እለ ትነብሩ ተንስኦ ወእለ ታረምሙ አውስኦ ማርያም ምሃ በቃለ ስብሐት ጸውዕ ጸልዩ ቅድመ ስላ ለቅድስት ድንግል እመ በግዕ እመ በግዕ ወመራታ። ጸልዩ ቅድመ ስላ ለቅድስት ድንግል እመ በግዕ እመ በግዕ ወመራታ። ሀበ ሃሎ ጽጌኪ ይሰክ በጎል መርሆሙ ለሰብአ ሰገል ሀበ ሃሎ ጽጌኪ ይሰክ በጎል መርሆሙ ለሰብአ ሰገል ኮከበ ትንቢት ዘወቱ መልክዓ ሕፃን ሰረቀ ያሬድ ተአምረ ኮከበ ትንቢት ዘወቱ መልክዓ ሕፃን ሰረቀ ያሬድ ተአምረ።
ያሬድ ለማሕሌት ወቅኔያት ወባሕት።
ተመልሰናል ተመልካቾቻችን። አሁን ደግሞ የኔታ አስተርአየ ከዚህ ቀጥሎ የሚገኘውን እንዘ ተሐቅፊዮ ላይ እና ክበበ ጌራ ወርቅ እንዲሁም ኅብረ አመልሚል ላይ የሚገኙትን ዚቆች በዜማ ያሰሙናል ለተመልካቾች።
እንዘ ተሐቅፊዮ ላይ ንዒ ርግብየ ይላል። ይሄም መገኛው ከድጓ ስለሆነ መጀመሪያ በድጓው ዜማ ቃኘዋለሁኝ። ንዒ ርግብየ ወንኢ ሰናይትየ ንባብኪ አዳም ከመ ፍሕሶ ቀይህ ከናፍሪያ እሞሙ ለሰማዕት ወእህቶሙ ለመላእክት አልቦ ዘይመስል ዘከማኪ ክብረ እግዚአ ለሰንበት በማኅፀንኪ ተጸውረ። ወደዚኩ ንኢ ርግብየ ወንኢ ሰናይትየ ንባብኪ አዳም ከመ ፍሕሶ ቀይህ ከናፍሪሃ እሞሙ ለሰማዕት ወእህቶሙ ለመላእክት አልቦ ዘይመስል ዘከማኪ ክብረ እግዚአ ለሰንበት በማኅፀንኪ ተጸውረ። ክበበ ጌራ ወርቅ ላይ ደግሞ አክሊሉ ዘእምጳዝዮን ተደለወ የሚለው የዮሐንስ ወልደ ነጎድጓድ ድጓ ነው፣ አራራይ ነው። ስለዚህ እሱንም መጀመሪያ በዜማው በድጓው ቃኘውና በዚህ ቅደም እለዋለሁ። አክሊል ዘእምጳዝዮን ተደለወ ጌራ ባሕርይ ወቀጸላ ወርቅ ጽሩይ በቤተልሔም ተወልደ እምድንግል ብስራትክሙ መሃይምናን እምአፈ ዮሐንስ ስርግው ተቀስመ አፈው ሰባኪ ወንጌል ነዋ በማእከለ አኀው። ወደዚህ አክሊል ዘእምጳዝዮን ተደለወ ጌራ ባሕርይ ወቀጸላ ወርቅ ጽሩይ በቤተልሔም ተወልደ እምድንግል ብስራትክሙ መሃይምናን እምአፈ ዮሐንስ ስርግው ተቀስመ አፈው ሰባኬ ወንጌል ነዋ በማእከለ አኀው። ኅብረ ሐመልሚል ላይ ይሄም ምዕራፍ ውስጥ የሰሎሞን ምቅናይ ብለን ከምንማረው ክፍል ያለ ነው። ሃሌ ሃሌ ሉያ ሃሌሉያ መላትሕኪ ከመ ማዕነቅ ይግበሩ ለኪ ኮሰኮሰ ወርቅ።
እሺ፣ ቃለ ሕይወት ያሰማልን። የኔታ አስተርአየ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማን ያሰሙን። እግዚአብሔር አምላካችን በእድሜ በጸጋ ይጠብቅልን። መጋቤ ሐዲስ የኔታ ስቡ ደግሞ የኔታ በዜማ ያሰሙንን እንዘ ተዐቅፍዮና ክበበ ጌራ ወርቅ ባሳለፍናቸው ሳምንታት ስለተተረጎሙ ዚቆቻቸውን ብቻ ይተረጉሙልንና ወደ ኅብረ መልሚልና ጥቀ አዳምን ያብራሩልናል።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ንዒ ርግብየ ንባብኪ አዳም። እንግዲህ ሊቃውንት እመቤታችን ቅድስት ድንግል ማርያምን ርግቤ ያው ብለው ይጠሯታል። ቅዱስ ያሬድም ርግቤ እያለ ይዘምራል። ርግቤ የሚለውን ቃል በመጀመሪያም ሰሎሞን በትንቢት ተናግሮት ነበረ። ርግቤ እያለ ደርሷል። በመኃልየ ሰሎሞን ስለ እመቤታችን ስለ ቅድስት ድንግል ማርያም የተነገረ ነው። ንዒ ርግቤ፣ እንግዲህ ንዒ ርግቤ ሆይ ነይ፣ ንባብኪ አዳም፣ ነገርሽ መልካም ነው። ስለ አንቺ የሚነገረው ነገር መልካም ነው። ስለ ድንግል ማርያም የሚነገረው ነገር ስለ ድነት ዓለም ስለሆነ፣ ስለ ነጻነት ስለሆነ፣ ስለ ድንግል ማርያም የሚነገረው ነገር ሁሉ እጅግ በጣም መልካም ነው። እጅግ በጣም ደስ ያሰኛል። ስለ አንቺ የሚነገረው ነገር ደስ ያሰኛልና ነገርሽ መልካም ነውና ርግቤ ሆይ ነይ ነው። እንግዲህ ርግብ መንፈስ ቅዱስ በርግብ አምሳል ይገለጣል። በማቴዎስ ወንጌል ምዕራፍ 3 እንደተጻፈው ጌታችን በተጠመቀ ጊዜ መንፈስ ቅዱስ በርግብ አምሳል ነው የወረደው እና እመቤታችን ቅድስት ድንግል ማርያምም ለመልካም ነገር ነውና የተመረጠችው፣ እንዲሁም ደግሞ እመቤታችን ቅድስት ድንግል ማርያም የመንፈስ ቅዱስ ማደሪያ ናትና ርግብ እየተባለች ትገለጣለችና ርግቤ ድንግል ማርያም ሆይ ነይ፣ እኔ ስዘምር ነይ፣ እኔ ሳመሰግን ነይ፣ እኔን ለመባረክ ነይ ነው። እንግዲህ ሊቃውንቱ በዚህ መልኩ ነው የሚዘምሩት ማለት ነው። እና እዚህ ላይ እጅግ በጣም ልዩ ልዩ የሆኑ ምስጢሮች አሉ። እሞሙ ለሰማዕት ወእኅቶሙ ለመላእክት እያሉ ዘምረዋል። አሁን ሊቁ እመቤታችን ቅድስት ድንግል ማርያም እሞሙ ለሰማዕት ትባላለች። የሰማዕታት እናታቸው፣ የሰማዕታት እናታቸው፣ የመላእክት ደግሞ እህታቸው ትባላለች። እንግዲህ እመቤታችን ቅድስት ድንግል ማርያም ለሰማዕታት እናት የሆነቻቸው መጀመሪያ በመከራ ነው። ሰማዕታት እንደሚታወቀው በተሳለ ስለት ተሰይፈው፣ በሰይፍ ተሰይፈው፣ በእሳት ተቃጥለው በኢየሱስ ክርስቶስ ስም መከራ የተቀበሉ፣ በኢየሱስ ክርስቶስ ስም መከራ ተቀብለው እውነቱን የመሰከሩ እውነተኛ የኢየሱስ ክርስቶስ ምስክሮች ናቸው። እመቤታችን ቅድስት ድንግል ማርያም ከገሊላ ወደ ግብፅ በመሰደድ በስደቷ ወቅት ብዙ መከራ ተቀብላለች። በዚህ በዘመነ ጽጌም ሊቃውንቱ ሲዘምሩ ድንግል ማርያም መሰደዷን፣ ኢየሱስ ክርስቶስም በጀርባዋ ላይ ሆኖ መሰደዱን፣ መከራ መቀበሏን፣ ኢየሱስ ክርስቶስም ከእርሷ ጋር መከራ መቀበሉን ያንን እያወሱ ያን እየተረኩ ነው የሚዘምሩት እና በጽጌ ወቅት የሚነገረው ይሄ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም መከራ በመቀበል የቅዱሳን ሰማዕታት እናታቸው ናትና የሰማዕታት እናታቸው እየተባለ ይዘመራል። ቅዱስ ያሬድም እንዲህ እያለ ይዘምራል። እኅቶሙ ለመላእክት፣ የመላእክት ደግሞ እህታቸው ነሽ ማለት መላእክት እንደኛ እንደ ሰዎች ስጋ የላቸውም። በኃጢአት የሚወድቅ ስጋ፣ ለኃጢአት የተመቻቸ ስጋ የላቸውም። ንጹሐን ናቸው፣ ቅዱሳን ናቸው። እመቤታችን ቅድስት ድንግል ማርያም ደግሞ ስጋ ለብሳ ነገር ግን እንደ መላእክት ቅድስት ስለሆነች፣ እንደ የመላእክት ቅድስና የመላእክት ንጽሕና በእርሷ ስለተገኘ በንጽሕና በቅድስና ከመላእክት ጋር ትገናኛለሽ፣ የመላእክት እህታቸው ነሽ እያሉ ነው አሁን ሊቁ የዘመሩልን ማለት ነው። ወደ መጨረሻው አልቦ ዘይመስል ዘከማኪ ክብረ እግዚአ ለሰንበት በማኅፀንኪ ተጸውረ፣ በክብር አንቺን የሚመስል የለም። ምክንያቱም የሰንበት ጌታ በሰንበት ቀን አርፎ ሰንበትን ለእረፍት የሰራልን ጌታ በማኅፀንሽ ተወስኗል፣ በአንቺ ማኅፀን 9 ወር ከ5 ቀን ተወስኗል እያሉ ነው የዘመሩልን ማለት ነው። ወደ ሁለተኛው ስንሄድ ደግሞ አክሊል ዘእምጳዚዮን ተደለወ ብለዋል። ጳዚዮን ከተባለ ዕንቁ የተሰራ አክሊል፣ ጳዚዮን የተባለው ዕንቁ እጅግ በጣም ልዩ የሆነ የሚያበራ የማዕድን አይነት ነው ማለት ነው። ከዚያ የተዘጋጀ ዕንቁ ይለዋል። ኢየሱስ ክርስቶስ ነው ይሄ ከዚህ የተዘጋጀ አክሊል። ስለዚህ ይህ አክሊል ለሰው ልጆች ክብር ሆኖ መጣ። ኢየሱስ ክርስቶስ የሰው ልጆች ክብር ነው። ቅዱስ ያሬድ ክብረ ቅዱሳን፣ የቅዱሳን ክብር ነው። የሰዎች ክብር የተጀመረ በእርሱ ስለሆነ ራሱ ኢየሱስ ክርስቶስ የቅዱሳን ክብር ይባላል እና አክሊል ክብር ነው እና እርሱ ተዘጋጀ፣ ክብሩ ተዘጋጀልን፣ ኢየሱስ ክርስቶስ መጣልን ተብሎ ነው ከዚህ ላይ የተዘመረው። የመጨረሻውን ቃል ለማንሳት እፈልጋለሁ። ሰባኬ ወንጌል ነዋ በማእከለ አኀው ተብሏል። ብዙ ነው የተባለው፣ ግን እንደ ዋናውን ለማንሳት ያክል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት መካከል ወንጌል መስበኩን፣ በምዕመናን መካከል ወንጌል መስበኩን ቅዱስ ያሬድ አውስቶታል። ሐዋርያት የኢየሱስ ክርስቶስ ወንድሞች ይባላሉ። በዮሐንስ ወንጌል ምዕራፍ 20 ላይ እንደተገለጠው ሂጂልና ለወንድሞቼ ንገሪያቸው ብሎ ማርያም መግደላዊትን እንደላከ በዚህ ጊዜ ወንድሞቼ ብሏል ሐዋርያትን እና ሐዋርያት ወንድሞቹ ተብለዋል። በወንድሞቹ በሐዋርያት መካከል ወንጌልን ሰበከ። እኛም ምዕመናን የክርስቶስ ወንድሞች እንባላለን። የእኛን ሥጋ ስለለበሰ፣ እንደኛ ሰው ስለሆነ፣ ከኃጢአት በቀር እኛን ስለመሰለ፣ በእኛ አካል በእኛ ቁመት ልክ ስለተወሰነ የክርስቶስ ወንድሞች ተብለናል። በወንድሞቹ መካከል በሰዎች መካከል እነሆ ወንጌልን ሰበከ፣ እነሆ ወንጌልን አበሰረ፣ ሕይወትን ሰበከ፣ ዲያብሎስ እንደተሻረ፣ ወልደ እግዚአብሔር እንደነገሰ፣ ሞተ ሥጋ ሞተ ነፍስ እንደጠፋ ለሰው ልጆች ነገራቸው፣ አስተማራቸው ብሎ ነው ቅዱስ ያሬድ የዘመረው ማለት ነው። ሶስተኛው ማሕሌተ ጽጌ እንግዲህ ኅብረ አመልሚል ቀይሕ ወጸዓድዕድ አርአያ ኮሰኮስ ዘብሩር የሚል ድርሰት አለ። በዚህ ቁም ሊቁ አሁን ከዘመሩልን ይግበሩ ለኪ ኮሰኮሰ ወርቅ ብለው ዘምረውልናል። የዚህ ቃል መነሻው መኃልየ ሰሎሞን ምዕራፍ 1 ቁጥር 11 ላይ ነው። የወርቅ ጉብጉብ ይላል። የወርቅ ጉብጉብ ያድርጉልሽ። ሰሎሞን ትንቢት ነው የተናገረው። ወርቅ እጅግ በጣም ክብር ያለው ማዕድን ነው። ወርቅ እጅግ በጣም ለሰው ልጆች ክብር የሚሰጥ ነው። የሰው ልጆች የሚዋቡበት ነው። ቅድስና ንጽሕና ደግሞ በዚህ ይገለጣል። ሰሎሞን በወርቅ ጉብጉብ ያስውቡሽ ያስጊጡሽ ብሎ በምሳሌ ገልጦታል። ምስጢሩ ግን ቅድስና ንጽሕና ማለት ነው። እመቤታችን ቅድስት ድንግል ማርያም በንጽሕና በቅድስና የተሸለመች እንደሆነች፣ በንጽሕና በቅድስና የተዋበች እንደሆነች፣ በንጽሕና በቅድስና ከሷ የሚደርስ ማንም እንደሌለ፣ ከሴቶች እጅግ በጣም የተለየች፣ ማንም በቅድስና የሚተካከላት የሌለ፣ በቅድስናና በንጽሕና የከበረች ሴት መሆኗን የሚገልጥ ነው ማለት ነው። ስለዚህ ነቢይ ሰሎሞን በትንቢት የወርቅ ጉብጉብ ያድርጉልሽ ብሎ አስቀምጦታል። አሁን ቅዱስ ያሬድ ደግሞ ይህንን ዘምሮታል። ምስጢሩ ቅድስናሽ ንጽሕናሽ እጅግ በጣም ብዙ ነው የሚል ነው ማለት ነው። ጥቀ አዳም መላትሕኪ። ይህ እንግዲህ ይህ ዚቅ አብሮ ከማሕሌተ ጽጌው ጋራ የሚሄድ ነው። ማዕነቅ ጥቀ አዳም መላትሕኪ ከመ ማዕነቅ ዋኖስ ነው እና እንደ ዋኖስ እጅግ በጣም የሚያምር ነው ይላል። ፊትሽ እንደ ዋኖስ ፊት ነው ይላል። በመሰረቱ አሁን እመቤታችን ቅድስት ድንግል ማርያም ውበቷን ለማድነቅ አይደለም፣ አይደለም። ይሄ መንፈሳዊነትሽ፣ ጸጋሽ፣ ወላዲት አምላክ መባልሽ፣ ሰማይና ምድር የማይወስኑትን መወሰንሽ፣ ለሰው ልጆች ክብርን ክብር የሆነው ክርስቶስን መውለድሽ እጅግ በጣም ደስ ያሰኛል ብሎ ዋኖስን እንደ ምሳሌ ተጠቅሞ በዚህ ገልጦታል ማለት ነው። እንግዲህ ይግበሩ ለኪ ኮሰኮሰ ወርቅ ማለት የወርቅ ጉብጉብ ያድርጉልሽ ማለት ይሄ ንጽሕና ቅድስና ነው።
በማሕሌተ ጽጌው ላይ እንደተገለጸው በማሕሌተ ጽጌው የተገለጠውና በዚቁ ላይ የተገለጸው በምስጢር ተመሳሳይ ስለሆነ እመቤታችን ቅድስት ድንግል ማርያም በንጽህናና በቅድስና የተዋበች መሆኗን የሚገልጥ ድርሰት ነው ማለት ነው። ስለዚህ ማሕሌተ ጽጌውም ዚቁም ተመሳሳይ ነው እና ሊቃውንት ይህን ነው የሚዘምሩት ማለት ነው።
ቃለ ሕይወት ያሰማልን መጋቤ ሐዲስ ስቡሕ አድምጤ። በእውነቱ ረቂቅና ምጡቅ የሆነውን ምስጢር ነው ለተመልካቾቻችን እያደረሱልን ያሉ። ተመልካቾቻችን እየተወያየን ያለነው የሶስተኛውን ዓመት የአምስተኛውን ሳምንት ማለትም የመጨረሻውን ሳምንት የወርሃ ጽጌ ስብሐተ እግዚአብሔር በቅዱስ ያሬድ ድርሰት እንዴት ተገልጿል የሚለውን ከዜማ ባሻገር ቅዱስ ያሬድ በዜማ ሐዲስ ኪዳንን ብሉይ ኪዳንን እንዲሁም ሊቃውንትን የሰበከ ስለሆነ ይህን ወደ እናንተ ወደ ተመልካቾቻችን በማድረስ በኩል በዜማው ሊቀ ጠበብት አስተርአየ አፍራሳ፣ እንደገና ደግሞ በትርጓሜው መጋቤ ሐዲስ ስቡሕ አድምጤ፣ እንደገና ደግሞ በወረቡ መምህር ጸዳሉ ወርቁ ናቸው ከኛ ጋር አብረውን ያሉ። ከኛ ጋር እንድትቆዩ ግብዣችን ነው። ተመልሰን እንመጣለን። መምህር ጸዳሉ ወርቁ የኔታ በዜማ ያዜሙልንን፣ መምህር ስቡሕ ደግሞ እንዲሁ በትርጓሜ የተረጎሙልንን በወረብ ያሰሙናል። እሱን ሰምተን እንመለሳለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ንዒ ርግብየ ናዝዝኒ ንዒ ርግብየ ምስለ ሚካኤል ንዒ ርግብየ ናዝዝኒ ንዒ ርግብየ ምስለ ሚካኤል ወንዒ ሠናይትየ ምስለ ገብርኤል ገብርኤል ፍሡሕ ሊቀ መላእክት ወንዒ ሠናይትየ ምስለ ገብርኤል ገብርኤል ፍሡሕ ሊቀ መላእክት። ክበበ ጌራ ወጽሩይ ክበበ ጌራ ወዘየአቱ እምዕንቈ ባሕር ክበበ ጌራ ወጽሩይ ክበበ ጌራ ወዘየአቱ እምዕንቈ ባሕር አክሊለ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ አክሊለ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ እማፈ ዮሐንስ ርግው ተቀስመ ፈውስ ሰባኬ ወንጌል እማፈ ዮሐንስ ርግው ተቀስመ ፈውስ ሰባኬ ወንጌል ነዋ ሰባኬ ወንጌል ሰባኬ ወንጌል ነዋ በማእከለ አኀው ነዋ ሰባኬ ወንጌል ሰባኬ ወንጌል ነዋ በማእከለ አኀው ሰባኬ ወንጌል ዮሐንስ ሰባኬ ወንጌል ሰባኬ ወንጌል ዮሐንስ ሰባኬ ወንጌል ሰባኬ ወንጌል ዮሐንስ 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 ሰባኬ ወንጌል ሰባኬ ወንጌል ዮሐንስ ሰባኬ ወንጌል ሰባኬ ወንጌል ዮሐንስ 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 ሰባኬ ወንጌል።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ለዛሬው የነበረን ቆይታችን ይህንን ይመስላል ተመልካቾቻችን። ክፍል 1 ነው ይሄ። በክፍል 2 የዚህኑ ሳምንት ስብሐተ እግዚአብሔር ይዘንላችሁ እንቀርባለን። ለአሁኑ ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ይቆየን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት። ያሬድ።